ከ300 በላይ ለሆኑ በሽታዎች ፍቱን መድኃኒት እንደሆነ ይነገርለታል። በዓለም ዙሪያ ደግሞ በቢሊዮን የሚቆጠሩ ሰዎች በተለያየ መልኩ ይጠቀሙታል። ከብዙ በሽታ እንደሚፈውስ ደግሞ ብዙዎች ይመሰክሩለታል። ሞሪንጋ ወይም ደግሞ ሽፈራው። ሞሪንጋ እንግዲህ ከ300 በላይ በሽታዎች እንደሚያክም ቢታወቅም በዛሬው ቪዲዮ 10ሩን እናያለን። አብራችሁን ቆዩ። አንደኛው የደም ስኳር መጠንን ለመቆጣጠር የሚረዳ ተክል ነው። የሽፈራው ቅጠል ለስኳር ህመምተኞች ትልቅ ጠቀሜታ አለው። በውስጡ chlorogenic acid የሚባል ጠቃሚ ንጥረ ነገር ሲኖረው ይህ አሲድ በሰውነት ውስጥ የስኳርን መጠን ለመቆጣጠር የሚረዱ ኢንዛይሞችን ለማነቃቃት ይረዳል። ከዚህ በተጨማሪም ሞሪንጋ ኢንሱሊን የተባለውን ሆርሞን ሰውነታችን በተገቢው መንገድ እንዲጠቀም ይረዳዋል። በዚህም ምክንያት ከምግብ በኋላ የደም ስኳር መጠን በድንገት ከፍ እንዳይል ይከላከላል። ሁለተኛው የኮሌስትሮል መጠንን ለመቀነስ ይረዳል። ከፍተኛ የኮሌስትሮል መጠን የልብ ህመም ዋነኛ መንስኤ እንደሆነ የታወቀ ነገር ነው። የሽፈራው ቅጠል ደግሞ quercetin እና ሌሎች antioxidants የተባሉ ውህዶችን በውስጡ ይዟል። እነዚህ ንጥረ ነገሮች በደም ውስጥ ያለውን ጎጂ ኮሌስትሮል ወይም LDL በመቀነስና ጠቃሚ ኮሌስትሮሎችን HDL በማሻሻል የልብን ጤንነት ይደግፋሉ። ይህም የደም ስሮችን በማጽዳት እናም የልብ በሽታን ለመከላከል ይረዳል። ሶስተኛው ለአጥንት ጥንካሬ ጠቃሚ ነው። ሞሪንጋ ለአጥንት ጤና ወሳኝ የሆኑ ንጥረ ነገሮችና ማዕድናትን ይዟል። እንደ ካልሽየም፣ ማግኒዥየም እና ፎስፈረስ ያሉትን ማዕድናት በበቂ መጠን በውስጡ አሉ። እነዚህ ማዕድናት አጥንቶችን ጠንካራና ጤናማ እንዲሆኑ ያደርጋሉ። በተለይም በእድሜ ምክንያት የሚመጣውን የአጥንት መሳሳት ለመከላከል በጣም ጠቃሚ ናቸው። አራተኛው የበሽታ የመከላከል አቅምን ያሳድጋል። ሞሪንጋ በውስጡ ከፍተኛ መጠን ያለው ቫይታሚን ሲ እና ብረት በመያዙ የሰውነትን የበሽታ የመከላከል አቅም በእጅጉ ያጠናክራል። ቫይታሚን ሲ ነጭ የደም ሴሎች እንዲመረቱ በማገዝ ኢንፌክሽንንና በሽታዎችን ለመከላከል ይረዳል። ብረት ደግሞ ኦክሲጅንን በደም ውስጥ ለማጓጓዝ ወሳኝ ሲሆን የሰውነትን አጠቃላይ ጤናና በሽታን የመቋቋም አቅም ያሳድጋል። ስድስተኛው ጸረ ብግነት ባህሪ አለው። በሽፈራው ቅጠል ውስጥ የሚገኙት ውህዶች በሰውነት ውስጥ ያሉ ብግነቶችን ወይም inflammation በመቀነስ ይታወቃሉ። ብግነት እንደ arthritis፣ የስኳር በሽታና የልብ ህመም ላሉ የጤና ችግሮች ዋነኛ መንስኤ ነው። እነዚህ ውህዶች በሰውነት ውስጥ የሚከሰተውን እብጠት በመቀነስ ህመምንና የህብረ ህዋስ ጉዳቶችን ለመቀነስ ይረዳሉ። ስድስተኛው የቆዳና የፀጉር ጤንነትን ለመጠበቅ ይረዳል። የሽፈራው ቅጠል በውስጡ ቫይታሚን ኤ፣ ቫይታሚን ኢ እና ፕሮቲኖችን በብዛት ይዟል። እነዚህ ንጥረ ነገሮች ደግሞ ለቆዳና ለፀጉር ጤንነት ወሳኝ ናቸው። ቫይታሚን ኤ የቆዳ ህዋሶችን ጤናማ እንዲሆኑ ይረዳል። ቫይታሚን ኢ ደግሞ ቆዳን ከጎጂ የፀሐይ ጨረሮች ይከላከላል። በውስጡ ያሉት ፕሮቲኖች የፀጉርን እድገት ለማነቃቃትና ጥንካሬውን ለመጠበቅ ይረዳሉ። ሰባተኛው የምግብ መፈጨትን ያሻሽላል። ሞሪንጋ ብዙ ፋይበር በውስጡ ስላለው የምግብ መፈጨትን ለማሻሻል ይረዳል። ፋይበር የሆድ ድርቀትን በመከላከል፣ የአንጀት እንቅስቃሴን በማስተካከልና ጠቃሚ የአንጀት ባክቴሪያዎችን በመመገብ ለጤናማ የምግብ መፈጨት ወሳኝ ነው። ስምንተኛው የደም ማነስን ይከላከላል። የሽፈራው ቅጠል ከፍተኛ መጠን ያለው ብረት በመያዙ የደም ማነስን ለመከላከል ይረዳል። የሰውነት የደም ማነስ መንስኤ የብረት እጥረት ሲሆን ሞሪንጋ ይህንን ችግር ለመፍታት እጅግ ጠቃሚ ነው። በአንድ ኩባያ የሞሪንጋ ቅጠል ውስጥ ከስፒናች በብዙ እጥፍ የበለጠ ብረት ይገኛል። ዘጠነኛው የጉበትን ጤና ይጠብቃል። በሞሪንጋ ቅጠል ውስጥ የሚገኙት ውህዶች ጉበትን ከጉዳት ለመጠበቅና ተግባሩን ለማሻሻል ይረዳሉ። ጉበት ሰውነታችንን ከመርዛማ ንጥረ ነገሮች የማጽዳት ዋና አካል እንደሆነ ይታወቃል። እነዚህ ውህዶች የጉበት ኢንዛይሞችን በማስተካከልና የጉበት ህዋሳትን ከጉዳት በመጠበቅ ተግባሩን ይደግፋሉ። አስረኛውና የመጨረሻው ደግሞ የጸረ ተዋሲያን ነው። የሽፈራው ቅጠል የባክቴሪያና የፈንገስ ኢንፌክሽኖችን የመከላከል አቅም አለው። አንዳንድ ጥናቶች እንደሚያሳዩት በውስጡ ያሉት ውህዶች እንደ ሳልሞኔላ እና E. coli ያሉ ጎጂ ባክቴሪያዎችን ለመግታት ይችላሉ። ይህ ባህሪው ለተለያዩ የጤና ችግሮች የተፈጥሮ መፍትሄ ያደርገዋል። አሁን ካነሳናቸው ጥቅሞች ሌላ በውስጡ የያዛቸውን ንጥረ ነገሮች በአጭሩ እንያቸው። አንደኛ ፕሮቲን፣ ሁለተኛ ቫይታሚኖች እንደ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ እና ቢ ቫይታሚኖች B1፣ B2፣ B3 እና B6፣ ማዕድናት ካልሽየም፣ ብረት፣ ፖታሺየም፣ ማግኒዥየም፣ ዚንክ እና አንቲኦክሲዳንቶችን ይዟል። በመቀጠል ሞሪንጋ በምን መልኩ አዘጋጅተን መጠቀም እንደምንችል ደግሞ አንደኛው በዱቄት መልክ ማዘጋጀት እንችላለን። ቅጠሉን ማድረቅና ፈጭቶ ዱቄት ማዘጋጀት ይቻላል። ሁለተኛው ደግሞ በሻይ መልክ ማዘጋጀት ይቻላል። ቅጠሉን በእርጥቡ ወይም ደግሞ አድርቀን እንደ ሻይ ማፍላትና መጠጣት እንችላለን። ሶስተኛው በምግብ መልክ ማዘጋጀት ይቻላል። ትኩሱን ቅጠል እንደ ጎመን በመጠቀም መብላት ይቻላል። ሞሪንጋ ለአብዛኛው ሰው ጠቃሚና አስተማማኝ ቢሆንም ግን አንዳንድ ሰዎች ከመጠቀማቸው በፊት የጤና ባለሙያ ማማከር ሊኖርባቸው ይችላል። እነዚህም አንደኛው ነፍሰ ጡር ሴቶች ናቸው። የሞሪንጋ ስርና ግንድ የጽንስ መቋረጥን ሊያስከትሉ ስለሚችሉ ነፍሰ ጡር ሴቶች እነዚህን የእጽ ክፍሎች መጠቀም የለባቸውም። ምንም እንኳን ቅጠሉ በአጠቃላይ ደህንነቱ የተጠበቀ ነው ቢባልም እርግዝና ላይ ተጽዕኖ ሊኖረው ስለሚችል የጤና ባለሙያ ማማከር በጣም አስፈላጊ ነው። ሁለተኛው የደም ስኳር መጠንን የሚቀንሱ መድኃኒቶችን የሚወስዱ ሰዎች ናቸው። ሞሪንጋ የደም ስኳርን የመቀነስ ባህሪ ስላለው የስኳር መድኃኒት የሚወስዱ ሰዎች ሲጠቀሙት የደም ስኳር መጠን ከመጠን በላይ እንዲቀንስ ሊያደርግባቸው ይችላል። ሶስተኛው ደግሞ የደም ግፊት መድኃኒት የሚወስዱ ሰዎች ናቸው። ሞሪንጋ የደም ግፊትን የመቀነስ አቅም ስላለው ከደም ግፊት መድኃኒት ጋር ሲጠቀሙት የደም ግፊትን በጣም ሊቀንሰው ይችላል። አራተኛው የታይሮይድ ችግር ያለባቸው ሰዎች ናቸው። የታይሮይድ መድኃኒት ለምሳሌ levothyroxine የሚወስዱ ሰዎች ሞሪንጋን ከመጠቀማቸው በፊት ሐኪማቸውን ማማከር አለባቸው። ሞሪንጋ የእነዚህን መድኃኒቶች ውጤታማነት ሊቀንሰው ይችላል። አምስተኛው እና የመጨረሻው ደግሞ የጨጓራ ችግር ያለባቸው ሰዎች ናቸው። ሞሪንጋ ከፍተኛ መጠን ያለው ፋይበር ስላለው ከመጠን በላይ ሲወሰድ የሆድ መነፋት ወይም ደግሞ ሌሎች የጨጓራ ችግሮችን ሊያስከትል ይችላል። ይህንን ቪዲዮ በቅንነት like እንዲሁም share እያደረጋችሁ ለሌሎች እንዲደርስ እንድታደርጉ በትህትና እንጠይቃለን። በሌላ ቪዲዮ እስክንገናኝ ጤናችሁን ጠብቁ።